እማማ ጨቤ ይቅርታ ትጠይቃለች ብዬ ስጠብቃት ጭራሽ ምን ብላ መጣች? እናቴ ስለረገመቻችሁ፣ እናቴ ስለሰደበቻችሁ ደስ ብሎኛል፣ አዎ አሚን ብያለሁ አለችን። ያኔ ምን ማለት ነው? ስደተኞች ወጥታችሁ ብትቀሩ ምንም አይመስለኝም አለች። ደገመችው። እኔም የተሳደብኩት አሚንም ያልኩት አለች። አንቺን የሰደቡሽ፣ አንቺን የተጠቋቆሙብሽ ሰዎች ኢትዮጵያኖች ወጥተው ይቅሩ። እነሱም እኮ እናት አላቸው። ለምንድን ነው ወጥተው የሚቀሩት? ከሰደቡሽ ልትሰድቢያቸው ትችያለሽ። ነገር ግን ወጥታችሁ ቅሩ የሚለውን እርግማን ዛሬ መጥተሽ ትደግሚዋለሽ። አዎ ደስ ብሎኛል፣ ደስ ብሎኛል ስለረገመችልኝ ስለሰደበችልኝ ማለት የትናንትናውን እርግማን ዛሬ መድገም ማለት ነው። ገባሽ አይደለ? ለምንድን ነው እንደዛ የሚሆነው? አንቺ እኮ ባላህ እጅ ተይዘሻል። እነዚህ ሰዎች የሰደቡሽ ሰዎች የረገሙሽ አልረገሙሽም፣ የሰደቡሽ ሰዎች ጥፋት አይተውብሽ ነው አይደለም? ጥፋት ሳያዩብሽ እንትን አይሉም። የሰደበሽን መስደብ ነው የሚሻለው ወይስ አሚን እያሉ ማስረገም? ያ ሳያንስ ደግሞ ወጥተሽ ማስፈራራት፣ ቻናል ልታዘጊ ማለት ነው። ቻናል ለማዘጋትም ደረስሽልኝ። ኧረ ተይ ጨቤ ተይ። አንቺ ስንቱን ሞልጨሽ ነው እዚህ ጋር የደረስሽው? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ ማለት ነው። እማማ ጨቤ ዛሬ መጥታለች፣ እኔም መጥቻለሁኝ። ከተሰደቡት ውስጥ ጥቁር እባብ፣ ጊንጥ፣ እንስሳ ምናምን ከተባሉት ውስጥ አንዷ እኔ ነኝ። ስለዚህ ዛሬም ስላላረፈች ይቅርታ መጠየቅ ሲኖርባት ይቅርታ መጠየቁን ቀርቶ በማስረገጥ በድጋሜ አዎ የሰደቡኝን እናቴ ረግማቸዋለች፣ ሰድባቸዋለች፣ እኔም ሰድቤያለሁ፣ አሜን ብያለሁ አለች። የሰደበሽን ሰው መራገም ነው ወይንስ መስደብ ያለብሽ? እነዛ የሰደቡሽ ሰዎች እኮ እናታቸው ትጠብቃቸዋለች። ለምንድን ነው ወጥተው የሚቀሩት? ለምንድን ነው ወጥተው የሚቀሩት? አንቺን ስለሰደቡሽ እነሱ ወጥተው መቅረት አለባቸው? አስክሬናቸው ፍሪጅ ውስጥ መግባት አለበት? ወጥታችሁ ቅሩ ማለት እንደዛ ነው አይደል እንዴ? መላ ሳውዲ ላይ ያላችሁት፣ መላ አረብ ሀገር ያላችሁትን አልተሳደብኩም፣ እኔ የሰደቡኝን ነው አልሽ። የሰደቡሽ ሰዎች መረገም አለባቸው ወይ እንዴ? መረገም አለባቸው? ወጥታችሁ ቅሩ መባል አለባቸው? እናንተ ጥቁር እባቦች መባል አለባቸው? የለባቸውም። ሲሰድቡሽ ልትሰድቢያቸው ትችያለሽ። ገባሽ አይደለም? ሲሰድቡሽ ትሳደቢያለሽ፣ ሲመቱሽ ትማቻለሽ እንጂ ዘሎ እርግማን ላይ አሚን እያልሽ ዛሬ ደግሞ በማስረገጥ መጥተሽ በጣም ደስ ብሎኛል ስለ እናቴ ስለረገመችልኝ ብለሽ ታረጋግጭልናለሽ። አረ shame ነው፣ shame ነው። አሁን እንግዲህ ነገሩ ቀጥሏል። አንቺም አላቆምሽም፣ እኛም አናቆምም። እናቴን ክብሯን የምትነኩ፣ እናቴን የምትሳደቡ፣ እናቴን የምታንቋሽሹ እረፉ፣ የዩቱብ ሕግ አለ ብለሽ ማስፈራሪያ እንትን ብለሻል። ሲጀመር እናት አትሰደብም። እናት ደግሞ ትክክለኛ እናት ደግሞ አትራገምም። ይሄንን ያዥልኝ። እናትሽን በጣም ነው የምንወዳቸው። ከአንቺ የበለጠ እሳቸውን ብንከታተል ደስ ይለናል፣ እስከ ዛሬ ማለት ነው። ዛሬ ግን ወጥታችሁ ቅሩ ብለው ስለረገሙን ተቀይመናቸዋል። ያንንም ደግሞ ማዕሌሽ በቃ ተናዶ ይሆናል ብለን ትተነው ነበር አውርተን ማለት ነው። ስለዚህ ዘግተን ነበር። ዛሬ እንደ አዲስ አንቺ ደገምሽው፣ በጣም ደስ ብሎኛል እናቴ ስለረገመችልኝ ብለሽ መጣሽ። Okay ተይ እንጂ እናትሽ ስለረገመችልሽ ወጥተው ይቅሩ እና አንቺ ደስ ብሎኛል ብለሽ በማረጋገጫ ትመጭልናለሽ። ይቅርታ ስንጠብቅ በነገርሽ ላይ እናቴን ክብሯን የሚነካ ምናምን ምናምን ብለሻል። እናትሽ ክብራቸውን እንዲነኩ ያደረግሻቸው አንቺ ነሽ። አብርሽ እናቴን ሲናገር ለምን አልተናገራችሁም ብለሻል። አብርሽ እኮ እናትሽን አንድ ቃል አልተሳደበም። ቪዲዮ እኮ አለ። አብርሽ እናትሽን ቢሳደብ አንተውም፣ ሂደን እሱንም እንሞልጨዋለን። ወንድ ስለሆነ share ስለሚያደርግላችሁ ምናምን አይደለም። ልክ እንዳንቺ ስለሚመስልሽ ነው። አንቺን ደግፈው ወታችሁ ቅሩ የሚለውን ቃል ደግፈው ላንቺ የሆነው የሚሰሩ አሉ። እነሱን share እያደረግሽላቸው ነው። ሴታ ሴት የሆኑ ወንዶች አሉ። ለነሱ እንደዛ ስለምታደርጊ አንቺም አብርሽ እንደዛ የሚያደርግ መስሎሽ ነው እንጂ አብርሽ መጥፎ ቃል ከወጣው፣ ስለ እናትሽ ስድብ ከተሳደበ ሁላችንም ነን የምንዞርበት። እኔ በ share ማንንም ተለማምጬ አላውቅም። በ share ካደኩኝ እኔ አንድ ሰው ነው እስከ እዚህ ጋር ያደረሰኝ። ገባሽ አይደለ? እኔ በ share ማንንም ለምኜ አላውቅም። Share አድርጉልኝ ብዬ ማለት ነው። እና ለማስፈራራት አትሞክሪ፣ ቻናል ለማዘጋት አትሞክሪ። አንቺም ያለፍሽበትን መንገድ ነው እኛ እያለፍን ያለ ነው። እናትሽን እኔ ቪዲዮ ሰርቻለሁኝ፣ ስለደረሱብኝ፣ ስለሰደባችሁኝ፣ ስለረገማችሁኝ ነው። እኔ ለይታችሁ አንቺ ጊንጥ፣ አንቺ እባብ፣ አንቺ ምናምን ስላላችሁኝ፣ አዎ ማታም ወጥቼ ቪዲዮ ሰርቻለሁ፣ live ም ገብቻለሁ። ግን እናትሽን አልተሳደብኩም፣ በፍጹም አልሳደብም። እናቴን ስለምወድ፣ የእናትን ክብር ስለማቀው የሰው እናት ምንም ብትል አልሰድባትም። ግን በተናገሩት ቃላት ተቀይመናቸዋል። በቃ ያንን ደግሞ ይቅርታ ትጠይቃላችሁ ብለን ስንጠብቅ ወጥተሽ እናቴ ስለሰደበችልኝ ስለረገመችልኝ ደስ ብሎኛል ብለሽ ልታረጋግጭልን መጣሽ። በጣም ደስተኛ ነሽ በዛ ነገር። እህቶችሽ ወንድሞችሽ የሰደቡሽ ቢሆኑ ራሱ ወጥተው እንዲቀሩ አንቺ ትፈልጊያለሽ? አትፈልጊም። እርግጠኛ ነኝ ነገ ጧት የሆነ ነገር ሆኖ ብትባይ ታለቅሻለሽ። ዛሬ እኮ አስክሬን ለመላክ ስንት ጉድ ውጣ ውረዶችን እያየን ነው። እነዛ የሰደቡሽ ሰዎች ለምን ወጥተው ይቅሩ? ስደቢያቸው። እናት አላቸው፣ የምትጠብቃቸው፣ የምትናፍቃቸው። እንደ ራስ ነው ሁሉንም ማየት። እሺ፣ እንደ ራስ ግን በጥፋት ላይ ጥፋት አትጨማምሪ። ጥፋትሽን አምነሽ ይቅርታ መጠየቅ ነው ያለብሽ። ገባሽ አይደለም? አዎ እናንተን አላልኩም፣ ትክክለኛ ሰዎችን አላልኩም፣ ከኔ ጎን የቆማችሁትን አላልኩም። የሰደቡኝን ነው የተራገም ነው። ሁሉም ሰው እኮ ሊወድሽ አይችልም። ስላልወደድኩሽ፣ ከጎንሽ ስላልሆንኩኝ መረገም አለብኝ? ከጎንሽ ስላልሆንኩኝ ወጥቼ መቅረት አለብኝ? ተይ እንጂ፣ ተይ እንጂ። እኔ ዛሬም መስራት አልፈልግም፣ ግን አንቺ ከመጣሽ አሁንም ስለደገምሽው ነገሩ ምንም ስላልመሰለሽ ድጋሚ እያቆሰልሽን ስለሆነ ነው የመጣሁት። አዎ እናንተ በምታመጡት እንሰራለን። አንዳንዶቻችሁ ደግሞ እናንተ የሰው ለቃቃሚዎች ስለ ሰው ነው የምታወሩት ምናምን ምናምን የምትሉ፣ እነሱ መጥተው ካወሩልን እንሰራለን። አለቀ፣ በቃ አለቀ። ምክንያቱም አንዳንዶቻችሁ ወሬ ትወዳላችሁ፣ አንዳንዶቻችሁ ደግሞ ትክክለኛ እውነተኛ ሆናችሁ መፍረድና መናገር የምትወዱ አላችሁ። እኔ የራሴን ገመና ካወጣሁኝ ቢሰሩብኝ ምንም አልልም። ለምን ሰራችሁብኝ? ለምን እንዲህ ያላችሁ? እናቴ ለምን ተናገራችሁ? እናትሽን ማስከበር ያለብሽ አንቺና አንቺ ብቻ ነሽ፣ ዘይነብ አይደለችም። እውነት እዛ አጎንብሰው ሲጠርጉ እኔ አዝኛለሁኝ፣ ከፍቶኛል። እኔ እናቴ እየጠረገች ካሜራ ይዤ አልቀርጻትም። ያንን ነው ያለው አብርሽ። ለእናትሽን በጣም ነው የምናከብራቸው፣ በጣም ነው የምንወዳቸው። የሚሰሩት ስራ እስከ ዛሬ ያስደስተናል። ዛሬ ግን የተናገሩት ነገር ያናድዳል። ሀታ ቢሰድቡሽ፣ ሀታ አንቺን ቢያንቋሽሹሽ ራሱ ወታችሁ ቅሩ አይባልም፣ አይባልም። ምክንያቱም ስደትን ታውቂዋለሽ። ከአሁን በፊት ስደት ኖረሻል፣ ናፍቆትን ታውቂያለሽ። ገባሽ አይደለም? እንደዛ ማለት አትችይም። ጭራሽ አረጋገጥሽልን ይቅርታ መጠየቅ ሲገባሽ መጥተሽ ዛሬ ደስ ብሎኛል እናቴ ስለረገመቻችሁ። ምን አይነት ሂሳብ ነው? ምን አይነት ሂሳብ ነው? አንቺ ካላቆምሽ እኛ እንቀጥላለን። እናትሽን ምንም ነገር ልላቸው አልችልም። ምክንያቱም እናቴን ስለምወድ፣ እናቴን ስለማከብር። ግን እኔን በጣም ሰድባችሁኛል። እንቁራሪት፣ ጊንጥ፣ እባብ ምናምን እያላችሁ ማለት ነው። እኔ አሁን ጥቁር እባብ እመስላለሁ ስታይ? ከእንስሳ የተፈጠርኩ እመስላለሁ ስታይ? አይደለሁም። እኔ ሰው ሰው እማ የሆንኩ ሰው ነኝ። ገባሽ አይደለም? ለማንኛውም እማማ ጨቤ ብታረጋጊው መልካም ነው። አንቺው ታመጪው፣ አንቺው ታሮጪው። ይቅርታ መጠየቅ ሲገባሽ አሁን እዚህ ጋር መጥተሽ ደስ ብሎኛል እናቴ ስለረገመቻችሁ፣ ደስ ብሎኛል እናንተ ወጥታችሁ ስለምትቀሩ እያልሽ እኮ ነው። በእርግጥ አንቺና እናትሽ ስላላችሁ አንቀርም። በእናቴ የምትሰሩ ፎቶዋን የምትጠቀሙ ምናምን ብለሻል። ሚዲያ ላይ እስከወጣሽ ድረስ ማንም ሰው ያደርገዋል። እንድትከበሪ ማክበር አለብሽ ሰዎችን ማለት ነው። በሰው ቪዲዮ ትሰራላችሁ ምናምን አላደርገውም። ግጥም አድርገሽ በሰው ስትሰሪ ነበር። ግጥም አድርገሽ ማለት ነው። ግጥም አድርገሽ በሰው ስትሰሪ አንቺም ሁሉም እነ ለምለምም ሁሉም YouTuber በሙሉ በሰው ሲሰራ ነው የኖረው። እና በእንስሳ እንስራ እንዴ?
ያውም አጸያፊ አጸያፊ ቪዲዮሽ አይደለም ርዕስሽ እጅግ በጣም ዘግናኝ ነበረ። እናውቃለን እኮ ሁሉንም። ምን ነው ተያ ተይ ተይ። ደግሞ አንቺን ደግፈው ለሚሰሩ ብቻ share አታድርጊ፣ ለሁሉም ሰው share አድርጊ እስኪ ጎበዝ ከሆንሽ ማለት ነው። እና አንቺ እስካላቆምሽ ድረስ እኔም አላቆምም። ተሰድቤያለሁ። ከተሰደቡት ውስጥ አንዷ እኔ ነኝ። ያው እባብ ጊንጥ እየተባልኩ ማለት ነው። እና በቃ መልስ ልሰጥሽ መጥቻለሁ። ዛሬ ለደገምሽው፣ ትናንትና ለተናገርሽው ይቅርታ ብትጠይቂ ደስ ይለኛል። ይቅርታ ጠይቀሻል። ይቅርታ የጠየቅሽው ግን ማንን ነው? ሳይገባችሁ ምናምን ምናምን ብለሽ ነው የጠየቅሽው። ይቅርታሽ ግን ትክክለኛ ይቅርታ አጠያየቅ አይደለም የጠየቅሽው። እና እንትን ማለቱ ጥሩ ነው ይቅርታ መጠየቁ። ድጋሜ ስህተት ውስጥ እየገባሽ ነው። ድጋሜ ሌላ እንትን ውስጥ እየገባሽ ነው። እባክሽ ወደ ራስሽ ተመለሺ ጨቤ፣ ወደ ራስሽ ተመለሺ። በቃ ነፍሰ ጡር ነሽ፣ ዱአ አድርጉልኝ እያልሽ ከባልሽ ጋር ከመጣላትሽ በፊት ወላሂ አሪፍ አሪፍ ስራ ነበር የምትሰሪው። ቢኒ ጋር ከተጣላሽ በኋላ ሱብሃንአላህ ሁሉም ነገር ተምታቶብሻል። ነገሩ አይፈረድብሽም። ብስጭቱ ምናምን ሊሆን ይችላል፣ የሆርሞን መዛባትም ምናምን ሊሆን ይችላል። እና ጨብዬ ዛሬም ደገምሽብን፣ አስቀየምሽን። በጣም በጣም ነው ያስቀየምሽን። እና ምን ለማለት ፈልጌ ነው፣ ይቅርታ ጠይቂ ለማለት እወዳለሁ። ምክንያቱም ስለደገምሽው ይሄን ነገር አብርሽን ለምን አትሰድቡትም፣ አብርሽን ለምን አትወቅሱትም ላልሽው አብርሽ በእናትሽ ዙሪያ ምንም አልተሳሳተም። አብርሽ ፍጹም ነው እያልኩ አይደለም። እሱም ቪዲዮ ሲሰራ መሳደብ ይወዳል። ግን እናትሽን አክብሪ ነው እንጂ ያለሽ ሌላ ነገር አላለም። በነገራችን ላይ ማለት ነው ሌላ ነገር አላለም። እናትሽን አክብሪ፣ እናትሽን አታዋርጂ ነው። አሁንም ቢሆን እናትሽን ሚዲያ ላይ እያወጣሽ ካልሆነ ነገር ጋር አታነካኪያቸው። ልክ በፊት እንደሚሰሩት እንጀራ እየጋገሩ ወጥ እየሰሩ ምናምን ነገር እያቅርቡልን። ከዛ በተረፈ አንቺ የምትሰሪው ነገር ውስጥ አታስገቢያቸው። ጓደኞችሽ ውስጥ በአንቺ ነገር ምናምን አታምጫቸው። ምክንያቱም ከመጡ ሚዛናዊ ሆነው ይናገሩ። ልክ የተንቢ ቤተሰቦች አሉ አይደል? እናትና አባቷ የሆነ ነገር ሲፈጠር ልጄ ሆይ እንዲህ እንዲህ ብለው ልክ የዛኔ ለአንቺ strike የላከችብሽ ጊዜ እንዴት ነው ሲመክሯት የነበረው? እንደዛ ፍትሃዊ የሆነው ምክር ይስጡ። እንደ እናት ምክር ይስጡ። እንደ እናት ገባሽ አይደለ? አንድ እናት ልጇን ስለሰደቡባት ወጥታችሁ ቅሩ ማለት fair አይደለም እንዴ! ቢሰድቡሽ መስደብ ነው እንጂ ወጥታችሁ ቅሩ ይባላል እንዴ? ያንንም ደግሞ ዛሬ መጥተሽ አረጋገጥሽልን፣ ደጋምሽው፣ ደስ ብሎኛል አልሽ። የአንዲት እህትሽ የአንድ ወንድምሽ ወጥቶ መቅረት ያስደስትሻል? ቢሰድቡሽ ራሱ ያስደስትሻል? እኔ አያስደስተኝም። ምክንያቱም ስደትን አውቀዋለሁ። አስክሬናችን ብንሞት መግቢያ እንደሌለው አውቃለሁ። አፈር እንደማይቀምስ አውቃለሁ። አገራችሁ አትግቡ ማለት እዛው ያላችሁበት ሞቱ ማለት ነው። ከሞትኩ ደግሞ አስክሬኔ አይቀበርም፣ ፍሪጅ ውስጥ ነው የሚገባው። እንደዛ ትመኝልናለሽ እንዴ? አንቺ ላመጣሽው ነገር ነው እየሰራንብሽ ያለ ነው። አሁንም አቁሚ። ስለተናገርሽ ሁላ ይቅርታ ጠይቂ። ከዛ በተረፈ ሚዲያ ላይ ወጥቶ በእንዲህ አትስሩ፣ በእንዲህ ስሩ፣ ቻናል እንትን እላለሁኝ የዩቱብ ህግ እያሉ ማስፈራራት አይነፋም። አልሐምዱሊላህ ወሽኩር ለማስፈራራት ደረሽ። ወይ ጊዜ ወይ ጊዜ ወይ ጊዜ ወይ ጊዜ ያደርጋል የምን ሚዜ አሉ። ለማንኛውም ውድ ጓደኞቼ በማይገባችሁ ነገር እየመጣችሁ የምትሳደቡ comment ላይ ማለት ነው፣ ስለ ሰው ነው የምሰሪው። ግጥም አድርጌ ስለ ሰው ነው የምሰራው። ምክንያቱም እናንተም ስለ ሰው ማየት ስለምትወዱ ምን ብዬ ለፋለሁ? እዚህ ጋር የበሰለ ጮማ እያለልኝ ሌላ ነገር ለምን እሰራለሁኝ? የምትገፋፉን እናንተ ናችሁ። ዩቲዩብ ላይ በራሱ የሰራ አንድም ሰው የለም። ጨቤም ሆነች ማንም ሰውን ሙልጭ አድርጋ ሰድባ ምናምን ነው እዚህ ጋር የደረሰችው። የምትፈልጉበት ቦታ ስትደርሱ ጨዋ ጨዋ ያጫውታችሁ። እኛ እንደውም ጨዋዎች ነን፣ እንደናንተ አላበድንም። ግን አሁን እያስገደዳችሁኝ ነው። እኔም በተለይ ልታሳብዱኝ ነው። እና ቪዲዮ like share አድርጉና ለማማ ጨቤ አድርስልን። እማማ ጨቤ ይቅርታ መጠየቅ አለባት። አዎ ይቅርታ መጠየቅ አለባት። Guys ትስማሙበታላችሁ ብዬ ተስፋ አድርጋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።